ያደረገባችሁ ማን ነው? ቅዱስ ጳውሎስ በመጀመሪያ ሐዋርያዊ ጉዞ ላይ ከጎበኛቸውና ካረፈባቸው ከተሞች አንዷ ገላትያ ነበረች። ገላትያ ዛሬ ቱርክ ውስጥ የምትገኝ አንድ አውራጃ ናት። ቅዱስ ጳውሎስ በተለያዩ ከተሞች ለሚኖሩ ክርስቲያኖችና ደቀ መዛሙርት ለጻፋቸው 14 መልእክታት፣ ክታቦች፣ ደብዳቤዎች እኩሌታ መካከል የገላትያ ሰዎች መልእክት ምዕራፍ 3 ነው። በቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው የሚል ተግሳጽን ጽፎላቸዋል። በሌላ መልእክቱ የተሰቀለውን ክርስቶስን እንሰብካለን ብሎ እንደተናገረ ለገላትያ ክርስቲያኖች ትንቢት የተነገረለትን እውነተኛውን መሲህ ክርስቶስን ቢያሳውቃቸውም እነሱ ግን አላስተዋሉትም። ሙሴ በዓላማ ላይ ሰቅሎት በነበረ እባብ አምሳል በዓይነ ሕሊናችሁ ስቅለተ ወይም ነገረ ክርስቶስን እንዳታስተውሉ አዚም ያደረገባችሁ ማን ነው ይላቸዋል። እውቀቱ ቢኖራቸውም ለማመን ግን ማስተዋል ተስኗቸው ስለነበረ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 6፣ የሐዋርያት ሥራ ምዕራፍ 18 ቁጥር 23፣ ዘሁልቁ ምዕራፍ 21 ቁጥር 9፣ ሉቃስ ምዕራፍ 24 ቁጥር 25፣ ዮሐንስ ምዕራፍ 3 ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23። ቤተ ክርስቲያን የተመሰረተችው በክርስቶስ ደም ነው። ለሕይወታችን ለአኗኗራችን ምሳሌ አብነት የሆነንም እሱ ሲሆን በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል ብሎ መመሪያ ሰጥቶናል። ጾመ ኢየሱስን ወይም አብይ ጾምን የምንጾመውም እሱን አብነት አድርገን ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ ቆላስይስ ምዕራፍ 1 ቁጥር 18፣ ዮሐንስ ምዕራፍ 14 ቁጥር 12፣ ዮሐንስ ምዕራፍ 13 ቁጥር 15፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። የቅዱሳን ሐዋርያት የስብከታቸው ዋና ማዕከል ጌታችን መድኃኒታችን ኢየሱስ ክርስቶስን አዳኝነቱንና አምላክነቱን ማሳወቅና ማሳመን ነበር። ለዚህ አንዱ መገለጫ ተግባራቸውን በስሙ ሲያከናውኑ መታየታቸው ነው። ሲፈውሱ፣ ሲያጠምቁ፣ ትእዛዝ ሲያስተላልፉ በኢየሱስ ክርስቶስ ስም እያሉ ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ የሐዋርያት ሥራ ምዕራፍ 3 ቁጥር 6፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 3፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6። በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ በሚለው ሐዋርያዊ ትእዛዝ መሰረት ቤተ ክርስቲያን ልክ እንደ ሐዋርያት በሁለመናዋ ክርስቶስን ትሰብካለች። ለምሳሌ በቀኖና ከወሰነቻቸው 9 አበይት በዓላት አንዱ የመንፈስ ቅዱስ በዓል ሲሆን 8ቱ ደግሞ የጌታችን የኢየሱስ ክርስቶስ በዓላት ናቸው። እነሱም ጽንሰት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገትና ጰራቅሊጦስ ናቸው። 9ኙ ንዑሳን ወይንም ታናናሽ በዓላት የሚባሉት ቢሆኑም እርሱን የሚያዘክሩ ናቸው። እነሱም መስቀል፣ ስብከት፣ ብርሃን፣ ኖላዊ፣ ግዝረት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይትና መጋቢት መስቀል ናቸው። የቤተ ክርስቲያን የየዕለት የማህበር ጸሎት የሚከናወንበት ስርዓተ ቅዳሴ ምዕመናን የክርስቶስን ስጋና ደም የሚቀበሉበትና የጌታን ወንጌል ወይም ትምህርት የምንሰማበት ዋና ስርዓት ነው። አብይ ጾም ሙሉን ነገረ ክርስቶስን ወይንም ሰውን የማዳን ጉዞ የሚወሳበት ነው። የቤተ ክርስቲያን ንዋየ ቅድሳትም እንደ መስቀል፣ ከበሮ፣ መቋሚያ የመሳሰሉት ሁሉ ክርስቶስን የሚሰብኩ ናቸው። በስርዓተ ቤተ ክርስቲያን መሰረት በሰሜን በኩል ባለው የወንዶች መቆሚያ የመቅደስ ግድግዳ ከላይ የሚሳለው የክርስቶስ የቀራንዮ ጉዞ ነው። ኤፌሶን ምዕራፍ 2 ቁጥር 20፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15። ታዲያ መናፍቃን ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስቶስ አታስተምርም ይላሉ? ምዕመናን ውስጥ መጽሐፍ ቅዱስን አያውቅም ብለው ለምን ይናገራሉ? ለዚህ ጥያቄ የተለያዩ መልሶችን መስጠት ይቻላል። እኛም በተለየ ሁኔታ ነገረ ክርስቶስ በሚታሰብበት በዚህ የጾም ወቅት ትኩረት ብንሰጥበት ብለን በመልእክታችን ልናካትተው ወደድን። ቅዱስ ጳውሎስ እኛ ያልሰበክነው ሌላ ኢየሱስ እንዳለ እኛና መናፍቃን የምንሰብከው አንድ ክርስቶስን አይደለም። ለምሳሌ እኛ ከአብ ጋር የተካከለ ስልጣን ያለውን ኢየሱስ ክርስቶስን ስናመልክ፣ እነሱ ደግሞ ወደ አብ ምልጃ የሚያቀርበውን ያመልካሉ። ያም ሆኖ አንዳንድ ምዕመናንም ሆኑ መናፍቃን ኢየሱስ ክርስቶስ የሚለውን ስም የሚጠራ ሰው መናፍቅ ወይም ጴንጤ፣ የቅዱሳንን ስም የሚጠራ ደግሞ የኦርቶዶክሳዊ ክርስቲያን መለያ አድርገው ይቆጥራሉ። ደቡብ ጎንደር እስቴ ዴንሳ መካነ ኢየሱስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳይሆን የፕሮቴስታንት ቤተክርስቲያን እንደሆነ የሚገምቱ ብዙ ሰዎች መኖራቸው የዚህ የተሳሳተ ግንዛቤ ውጤት ነው። በመናፍቃን አንደበት ስሙን እንደ ዘበት ደጋግሞ በማስጠራት ከምዕመናን አንደበት ደግሞ ስሙን ማስወጣት የሰይጣን አሰራር ነው። ቅዱስ ሉቃስ የጌታ የኢየሱስ ስም ተከበረ እንዳለ በጸሎታችን፣ በስብከታችን፣ በስራችን ሁሉ ስሙን በአክብሮት መጥራት ይገባናል። በጸበል ቦታ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም መጥራት፣ አብያተ ክርስቲያናትን በስሙ ማነጽ፣ ቅዱሳት ስዕላት ሲቀመጡ ነገረ ድህነትን የሚያሳዩ ስዕላትን ማስቀመጥ ተገቢ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9፣ የሐዋርያት ሥራ ምዕራፍ 19 ቁጥር 17። መድኃኒታችን ኢየሱስ ክርስቶስን እሱን በማምለክ ያጽናን።